ዓለምን ያነጋገረው ጥፊ።
Uh-oh. Wow.
ዓለማችን ከምታስተናግደው ልዩ ልዩ የስፖርት አይነቶች መካከል ነው የጥፊ ሻምፒዮና። ይህን መሰሉ የውድድር መስክ አሁን አሁን በተለይ በማህበራዊ ሚዲያ በኩል እየጎላ የመጣና ብዙ ተመልካችም ያለው ነው። በእርግጥ እስከ ሞት የሚያደርስ ቡጢም በስፖርት ዘርፍ ተመድቦ በ ring ውስጥ እናየዋለን። አሁን ዓለምን እያነጋገረ ያለው የጥፊ አይነት ግን የተለየ ነው። ሺዎችን ከሚያረግፈው ጦርነት በላይም አንድ ጥፊ መገናኛ ብዙሃኑን እያነጋገረ ይገኛል። የፊት ገጻቸው ላይ ይህን መረጃ ለማውጣት በመሽቀዳደምና የጥፊውን ልክነት አሊያም ልክ አልባነት ለመተንተን እየተጠቀሙበትም ይገኛሉ። ጉዳዩን የበለጠ ሳቢ ያደረገው ደግሞ የዚህ ዝነኛና የበርካታ ስራዎች ባለቤት ጥቁር አሜሪካዊ የፊልሙ ዓለም ኮከብ ዊል ስሚዝ ለመጀመሪያ ጊዜ የኦስካርንም ሽልማት ማግኘቱ ነው። የዊል ስሚዝን ድርጊት በመደገፍ ሀሳባቸውን የሰነዘሩ በርካታ ሰዎች እንዳሉ ሁሉ አንዳንዶች ጉዳዩ ላይ ለመፍረድ በመቸገራቸው በዝምታ ለማለፍ ተገደዋል። እሁድ ሌሊት የአነጋጋሪ ጥፊ በዊል ስሚዝ መዳፍና በክሪስ ሮክ አገጭ መካከል ከመፈጠሩ በፊት ነገሮች ሰላማዊ በሆነ መንገድ እየተከወኑ ነበር። እንደተለመደው የኦስካር ሽልማት ስነ ስርዓትም ደምቆ እያመሸም ደቂቃዎች ነጎዱ። ክሪስ ሮክ ጄዳ ፒንኬት ስሚዝ ጸጉሯን መላጨቷን ተንተርሶ ቀልድ ቢሰነዝርም ጸጉር የሚያሳሳ በሽታ እንዳለባት የሚያውቀው ዊል ስሚዝ ግን አልተዋጠለትም። እንደ ሌሎች በማንኛውም ጉዳይ እንደሚቀልደው ቀልድ ሊያስቀው ወይም በፈገግታ ሊያልፈው አልሆነለትም። ከቡጢ የማይተናነሰውን የሚያቃጥል ጥፊ በክሪስ ሮክ ላይ አሳርፏል።
Uh-oh. Wow.
ክሪስ ሮክ ይህን የሚያቃጥል ጥፊ ያስተናገደበትና የተቀበለበት መንገድ ደግሞ እንደተጠቀማት ቃል "wow" የምታሰኝ ነበረች። አድናቆት እንዲጎርፍለትም ምክንያት ሆኗል። በመድረኩ ላይ እጅግ ስሜታዊና ያልተጠበቀ ሰው ሆኖ የወጣው ዊል ስሚዝ ድጋሚ ወደ መድረኩ የተጠራው ግን በክብርና በላቀ ለዘመናት የለፋበትን ሙያውን በሚክስ አይነት ነበር። ኦስካርን ለመሸለም እጩ መሆን በሚያስፈነድቅበትና እንደ ታላቅ ድል በሚነገርበት ስነ ስርዓት ላይ ለሽልማት ድጋሚ ወጥቷል። ስሚዝ ከዚህ ብዙዎችን ካስበረገገ ድርጊት በኋላ የኦስካር ሽልማቱን ሲያነሳ "ለድርጊቴ ይቅርታ አድርጉልኝ" ብሏል። አካዳሚውን፣ ኦስካር ሸላሚው ኮሚቴ እንዲሁም ለሽልማት የታጩ የተውኔት አጋሮቼን ይቅርታ መጠየቅ እሻለሁ ሲል ተማጽኗል። ዊል ስሚዝ ኪንግ ሪቻርድ በተሰኘው ፊልም ላይ የቴኒስ ከዋክብቱን ቬነስና ሰሪና ዊሊያምስን አባት ሆኖ በመተወኑ ነው በሕይወቱ ለመጀመሪያ ጊዜ ለስም የከበደውን የኦስካር ሽልማት ያገኘው። ጥበብ የሕይወት ቅጂ ናት። ልክ እንደ ተወንኩት ሪቻርድ ዊሊያምስ የእብደት ሥራ ሰርቻለሁ። ነገር ግን ፍቅር የእብድ ሥራ እንድትሰሩ ያደርጋችኋል ብሏል። ባለቤቱ ፒንኬት ስሚዝ ከዚህ በፊት የፀጉር መነቀል የሚያስከትል alopecia የተሰኘ በሽታ እንዳለባት ተናግራ ነበር። ጄዳ ምንም እንኳን ስለ ባሏ ድርጊትም ይሁን ስለ ክሪስ ሮክ ቀልድ ምንም ባትተነፍስም አሁን ጊዜው የፈውስ ነው፣ እኔም ዝግጁ ነኝ ስትል የኢንስታግራም ገጿ ላይ አስፍራለች። ክሪስ ሮክ የዊል ስሚዝን ቡጢ የሚያስንቅ ጥፊ ካስተናገደ በኋላ እስካሁን ምንም ትንፍሽ አላለም። ነገር ግን ከእሁዱ ታሪካዊ ክስተት በኋላ በርካቶች የኮሜዲ ስራውን ለማየት ትኬት ቆርጠዋል። ገበያውም የደራለት መስሏል። አንድ የክሪስ ሮክን ቲኬት የሚሸጥ ድረገጽ እንደጠቆመው ኮሜዲያኑን ባለፈው ወር ከሸጠው የሚበልጥ ቲኬት በአንድ ሌሊት ቸብችቧል። አልፎም ኮሜዲያኑን ለማየት ለጥፊው ካሳ ይመስል ቀድሞ 46 ዶላር የነበረው የአንድ ቲኬት ዋጋ ወደ 411 ዶላር ተወንጭፏል። ክሪስ ሮክ የአሜሪካ ከተሞችን እያዳረሰ የኮሜዲ ስራውን ለማሳየት ከአንድ ወር በፊት ሻንጣውን ጠቅልሎ ቢወጣም ከግማሽ በላዩን ቲኬት የቸበቸበው ከእሁዱ የጥፊ ምሽት ክስተት በኋላ ነው። ከዚህ ድርጊት በኋላ የተለያዩ ሰዎች ሀሳባቸውንና ምልከታቸውን አጋርተዋል። ከእነኛ መካከል ደግሞ ሰኞ ዕለት ሪቻርድ ዊሊያምስ ዊል ስሚዝ ያደረገው ድርጊት ትክክል አይደለም ሲሉ ተዋናዩን ወቅሰዋል። የድርጊቱን ዝርዝር ባናውቅም ራስን ለመከላከል ካልሆነ በቀር ሰውን መማታት አንደግፍም ሲሉ በቃል አቀባያቸው በኩል ኤንቢሲ ለተሰኘው ጣቢያ ድምፃቸውን ሰጥተዋል። ዊል ስሚዝ ከዓመታት የሆሊውድ ስራዎች ልፋትና ድካም በኋላ ለመጀመሪያ ጊዜ የኦስካር ሽልማት ያገኘው ዘንድሮ ነው። ከዚህ ታላቅ ስኬቱ እኩል ግን ያሳረፋት አንድ ጥፊ በመላው ዓለም ድምጿ ጎልቶ ጮሆ ተሰምቷል።
Uh-oh.
ሌላኛው የሙያ አጋሩና የመጀመሪያውን የኦስካር ሽልማት ጥቁር ሆኖ የወሰደው ዴንዝል ዋሽንግተንም ከመድረኩ በኋላ በሰጠው ሀሳብ ዊል ስሚዝ እጅግ በጣም ስሜታዊ እንደሆነና ያሳለፈው ነገር ተጽዕኖ እንደፈጠረበትም ተናግሯል። በአሜሪካን የሚገኙ በተለይ የምሽት የቴሌቪዥን ዝግጅቶች ሁሉ በዚህ ጉዳይ ላይ በከፍተኛ ሁኔታ ተነጋግረውበታል። ጠረጴዛም ከበው በሀሳቡ ዙሪያ ምልከታቸውን አንሸራሽረውበታል። አሜሪካ በእርግጥ መጀመሪያም ተከፋፍላለች፣ በዚህም ድርጊት ደግሞ የበለጠ የተከፋፈለ ሀሳብ ውስጥ ወድቃለች ሲሉ ለመቀለድ የሞከሩ የቴሌቪዥን አቅራቢዎች ነበሩ። በዓለም አቀፍ ደረጃ እጅግ ከሚጠበቁና ከፍተኛ ትኩረት ከሚይዙ ዝግጅቶች መካከል ነው ኦስካር። በዩኤስ ከሚዘጋጁትም ታላላቅ መድረኮች የእሱን ያህል ቀልብን የሚይዝ የለም።
አሜሪካን ዓለምን ይዛበታለች ከሚባለው ዘርፎች ተጠቃሽ የሆነው የፊልም ኢንዱስትሪ ላይ የሚሰሩ ተዋናዮችና ልዩ ልዩ አዘጋጆች ደምቀውና ለሽልማት ጓጉተው የሚታደሙበት፣ በመላው ዓለም ባሉ ታላላቅ ቴሌቪዥን ማሰራጫዎች ተሰራጭቶ ሚሊዮኖች ጋር የደረሰው ይህ ዝግጅት በፊልም ሙያ ላይ የሚሰሩ ለከፍታ የሚፋለሙበትና የበለጠ አብርተው የሚታይበት ነው። በዚህ መድረክ ላይ ልዩ ልዩ ስህተቶችና አነጋጋሪ ነገሮች ከዚህ ቀደም ኖረው ያውቃሉ። ከነዛ መካከል ደግሞ የካንያ ዌስት የመድረክ ላይ መቀባጠርና 2017 ላይ የተከሰተው ከሚጠቀሱ አነጋጋሪ ጉዳዮች መካከል ነው። በ2017 በተከናወነው የኦስካር ሽልማት ስነ ስርዓት ላይ በምርጥ ምስል ዘርፍ እጩ ከነበሩት ውስጥ ላላላንድ የተሰኘው ፊልም አሸንፏል ተብሎ ለሽልማት ወጥቶ የነበረውን በመሻር ሙንላይት የተሰኘውን ፊልም ማሸነፉን እዛው መድረክ ላይ በአዘጋጆቹ በስህተት ነው ተብሎ መገለጹ በብዙ ያነጋገረ ነበር። ከማይረሱ ክስተቶችን መካከል ነው። በዘንድሮ Academy Award ላይ የዊል ስሚዝን ድርጊት በብዙ መንገዶች ሲተነትንና በከፍተኛ ሁኔታ የሚዲያዎች ሁሉ ዋና ርዕስ ሆኖ በተከታታይ ቀናት ቀጥሏል። በቦታው ላይ ተገኝተው የነበሩ አክተሮችና አክትረሶች የዊል ስሚዝን ድርጊት ሳይሆን የሁኔታውን እብደት ለመግለጽ ሞክረዋል። አንዳንዶችም ስሜታዊነቱን ያስተናገደበት መንገድ ልክ አይደለም ሲሉ ወቅሰውታል። በሽልማት ስነ ስርዓቱ ላይ ደግሞ ንግግር ሲያደርግ በድርጊቱ ልክ አለመሆን ቢጸጸትም አካዳሚውንና አብረውት የተሰለፉትን እጩዎች ብሎም ሰውን ብቻ ይቅርታ መጠየቁ አግባብ አይደለም፣ የተመታውንና ጥፊውን ያስተናገደውን ክሪስ ሮክን አለመጠየቁ ስህተት ነው ሲሉም ተደምጠዋል። አንዳንድ አቅራቢዎች ደግሞ ሰውን መምታት ወንጀል ነው፣ በወንጀል ሊጠየቅ ይገባል ሲሉም ጉዳዩን ወንጀል በማድረግ ያቀረቡ የመዝናኛው ዓለም አቅራቢዎችም ነበሩ። ጂሚ ኪመልስ በአሜሪካ ከሚታወቁ የምሽት መዝናኛ አቅራቢዎች አንዱ ነው። ይህን የተለየና ብዙ መነጋገሪያ የሆነውን ሀሳብ ሲገልጽ በክሪስ በኩል የተሰነዘረውን ቀልድ አዘል ሀሳብ እንደ ሁሉም ታዳሚ ሁሉ ዊል ስሚዝም መጀመሪያ ስቆበት ነበር ይላል። በኋላ ግን በዚህ ቀልድ ያልተደሰተችውና ፊቷን ያጨፈገገችውን ጃዳን ሲያይ አንዳች ነገር ማድረግ አለብኝ ብሎ በመወሰን ነው ለመማታት የወሰነው ይላል። ክሪስ ሮክን ግን በሰጠው አጸፋዊ ምላሽ አድንቀዋል። በቦታው እንደ ስፓይደርማን catwalk ያሉ ሰዎች ቢኖሩም ክሪስ ሮክን ማንም ሊረዳው ግን አልቻለም ሲል ለመቀለድ ሞክሯል። ዊል ስሚዝ ከመድረኩ ከወረደ በኋላ በትዊተር ሰሌዳው ላይ ባስተላለፈው መልእክት ባሳለፍነው እሁድ ምሽት ያሳየሁት ገጸ ባህሪ ፍጹም ተቀባይነት የሌለውና ሊታለፍ የማይገባው ድርጊት ነው። ቀልድ ሁልጊዜ አብሬው ያለሁና ለእኔ የስራዬ አንዱ አካል ነው። ነገር ግን ክሪስ ሮክ በባለቤቴ የሕክምና ወይም የጤና ጉዳት ላይ መቀለዱ እኔን በጣም ስሜታዊ አድርጎኛል። በሕዝብ ፊት ክሪስ ሮክን ይቅርታ ልጠይቀው እፈልጋለሁ። ድርጊቴ ፍጹም ትክክል ያልሆነና ከመስመር የወጣ ነው። ድርጊቴ አሳፋሪ ነው። በዓለማችን ከፍቅር ይልቅ አካላዊ ጥቃት አስፈላጊ አይደለም ሲል የይቅርታ መልእክቱን በመድረኩ ዘሎት ለነበረው ክሪስ ሮክና ለመላው አድናቂዎቹና ወዳጆቹ ሁሉ አድርሷል። እንግዲህ እስካሁን ከቻናላችን ጋር ስለዘለቁ ምስጋናችን ልባዊ ነው። መሰል መረጃዎች እንዲደርሳችሁ subscribe፣ መረጃችንን ከወደዳችሁት ደግሞ like ና share ማድረጋችሁን እንዳትዘነጉ። ሰላም በምድራችን ላይ ይስፈን። ጥፊ ከሁላችንም ይራቅ።
Uh-oh. Wow.